አርማጭሆ፣ አምባ ጊዮርጊስ፣ በለሳ፣ ጉጉፍቶ፣ መዘዞ፣ ናቅፋ፣ አፋበት፣ አልጌናና ከርከበት ስለሚባሉ የጦር ቀጠናዎች እየሰማን አድገናል። ለመለስ ዜናዊ አስረስ ጠቅላይ ሚኒስትርነት ሚናቸው የላቀ ምሽጎችና የጦር ግንባሮችም እዚህ ዝርዝር ውስጥ አሉ። ዛሬ ስለ እነዚህ ቦታዎች ልንጨዋወት ነው። በነሐሴ ወር 2004 ዓ.ም ከዚህ ዓለም በሞት የተለዩት መለስ ዜናዊ አስረስ ሁለት ጊዜ ከሞት የተረፉባትን አንዲት ምሽግም እንተዋወቃለን። የጀነራል ምግበ ኃይለን አንድ ጀብድም ጀባ እንላችኋለን። እነሆ ዝግጅቱን ለመጀመር በሽሬ አውራጃ በኩል ወደ ደደቢት ወርደናል። ስመ ገናናዋ የህወሓት ሁነኛ ምሽግ ደደቢት በትግራይ ምድር አስገደ ወረዳ ውስጥ ያለች ጢንጥዬ መንደር ናት። ከመቀሌ ተነስታችሁ ደደቢት ሸፍቼ ልመለስ ካላችሁ ወደ ሰሜን ምዕራብ አቅጣጫ 361 ኪሎ ሜትር መጓዝ አለባችሁ። ከአዲስ አበባ ሞጣ ድረስ እንደ መጓዝ ማለት ነው። ወደ ሁለተኛው የህወሓት መጠለያ እንሻገር። ደጀና ይሉታል። በደጀና ሁለት አስደማሚ አጋጣሚዎች አሉ። በ1979 ዓ.ም መለስ ዜናዊና አዜብ መስፍን በተጋቡ በዓመቱ ነው። መለስን ጨምሮ የተወሰኑ የህወሓት ፖለቲካ ቢሮ አባላት በወልቃይት ቢሮአቸው ደጀና በተባለው ቦታ ነበሩ። ስብሰባ ቆይተው ሲወጡ ከየት እንደደረሰ ያልታወቀ ጀት ድንገት ከተፍ አለ። የሚደበቁበት መጠለያ አጠገባቸው አልነበረም። ጀቱ በ50 ሜትር ርቀት አካባቢ ቦምብ ሲጥል ምድርና ሰማይን አጣብቋቸው ሄደ። መለስ ዜናዊ አስረስ የአጋጣሚ በተነሳ ቁጥር አልቆልን ነበር፣ almost በ zero margin ነው የተረፍነው ይላሉ። ሁለተኛው 1980 ክረምት እዚያው ደጀና እያሉ የገጠማቸው ነው። የህወሓት ፖለቲካ ቢሮ አባላት በምድር ውስጥ ቢሮአቸው ነበሩ። ጠበቅ ያለ ስብሰባ ይዘው ይሟገታሉ። ጦርነቱ ወደ መሃል አገር መግባት ስለጀመረ የመንግስት ጥቃት ይመጣብናል የሚል ስጋት አይሰማቸውም። በጥቂት ተዋጊዎች እየተጠበቁ ስራቸውን ቀጠሉ። ግምታቸው ትክክል ሳይሆን ቀረ። ህልቆ መሳፍርት የሌለው የደርግ ጦር ሳይታሰብ ከበባቸው። የያኔው የክፍለ ሰራዊት አዛዥ የኋላው ጄኔራል አጽፋ ከሰሜን ወሎ እንደ እባብ በደረቱ ተስቦ ደረሰላቸው። ምድር በደም አበላ ተመታች። በጦርነት ጊዜ የሰው ልጅ ምን እንደሚመስል የታየበት ውጊያ ተደረገ። መሪዎቹ ለጥቂት ተረፉ። መለስ ዜናዊ አስረስ በተፈጥሯዊ ሞት ይህችን ዓለም ከመሰናበታቸው በፊት አጽብሃ ባይደርስልን ኖሮ በዚህ ሰዓት ከመሬት በታች ነበርን ይሉ ነበር።